አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ነዳጅ ተወደደ የሚሉ ኢትዮጵያውያን ባንዳ ናቸው ሲሉ ሚኒስትሩ ገለጹ። የፈለጉትን ጭማሬና ተግባር እንደዚሁም ንግግር ያደርጉ ዘንድ በማህበረሰቡ ፈቃድ ያገኙት የብልጽግናው ሰዎች አሁንም ከነዳጅ ጋር በተያያዘም አስተያየታቸውን እንደቀጠሉ ናቸው። ዝርዝር አለን። በአማራ ክልል በመንግስት ኃይሎች ካምፖች ላይ ጥቃቶች ደረሱ። የክልሉ ርዕሰ መስተዳድር ደግሞ በሚያስተዳድሩት ክልል ውስጥ ለጉብኝት ገቡ የሚል መረጃን አስነግረዋል። የፋኖ አመራሩ በበኩላቸው የክልሉ ሚሊሻዎች ለአብይ አህመድ ወንበር ስለምን ይሞታሉ በማለት ይጠይቃሉ። ተጨማሪውን መረጃ አዘጋጅተናል። የዓለም የነዳጅ ዋጋን ከግምት ውስጥ ያላስገባን በአንድ ሌሊት 10% ጭማሪ የሚደረግበት ሀገር ሆኗል ሲሉ የፓርላማ አባሉ ተናግሯል። የብልጽግናው መንግስት ያቀረበው የነዳጅ ነጋዴዎችን እስከ ግማሽ ሚሊዮን ብር የሚያስቀጣው አዋጅ ግን ጸድቋል። ሰሙታላችሁ። የሻዕቢያው መንግስት የቀይ ባህር ክልሌ ውስጥ አግኝቻቸዋለሁ ያላቸውን በርካታ ሰዎችን አሰርም፣ ሶስት መርከቦችን የሚያገተ ሲሆን የፕሬዝደንት ኢሳያስ አፈወርቂ መንግስትን ለማግባባትም በአዲስ አበባ ጭምር ውይይት መደረጉ ታውቋል። ይህንንም ይዘናል። የፋብሪካው ሰራተኞች ታሰሩ። በፋብሪካው ሳቢያ የሚታሰሩ ዜጎች አሃዝን በመቶዎች የሚቆጠር ሆኗል። ሌላኛው መረጃችን ነው። እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል ስለመኖሩ የእስራኤል የደህንነት አማካሪ ኮሚሽን ይፋ አደረገም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በመንግስት ኃይሎች ካምፖች ላይ ጥቃቶች ደረሱም። የክልሉ ርዕሰ መስተዳደር ደግሞ በሚያስተዳድሩት ክልል ውስጥ ለጉብኝት ገቡ የሚል መረጃን አስነግሯል። የፋኖ አመራሩ በበኩላቸው የክልሉ ሚሊሻዎችና ፖሊስ አባላት ለአብይ አህመድ ወንበር ስለምን ይሞታሉ በማለት ይጠይቃሉ። በአማራ ክልል ጽንፈኛ የሚል ስያሜ የተሰጣቸው የፋኖ ኃይሎችን ለማጥፋት አሊያም ከስጋት ደረጃ ለማውረድ ተደጋጋሚ የጊዜ ገደብ የተሰጣቸው እቅዶች ሲተገበሩ ተስተውሏል። በባህር ዳር የመከላከያ ሰራዊቱና የክልሉ መንግስት ቃል አቀባዮች በጋራ ተቀምጠው ባሳለፍነው መስከረም ወር አጋማሽ አካባቢ የሰጡት መግለጫም በመረጡት ቋንቋ እናናገራቸዋለን የሚል ነበር።
እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው ከዚህ በኋላ።
ስምሪት በሚሰጡ መሪዎች ላይ እርምጃ መወሰድ እንዳለበት ታምኖበታል። ይህንን የሚደግፉ ከመሪዎች ቀጥሎ የሚታዩ ጀሌዎች አሉ። በዚህ ላይ የተጀመረ።
ያ ዘመቻ ደግሞ ለ3 ወራት ማለትም እስከ ትናንት ታህሳስ 30 ድረስ በመሰረታዊነት ይከናወናል የሚል እንደነበር የሚታወስ ነው። ይሁን እንጂ አሁን ያ ሳይሆን ቀርቶ የሚሊሻና የአድማ ብተና አካላትን አቀናጅቶ በካድሬዎች ስምሪት ታጅበው የሚከናወነው ዘመቻ እቅድ ነው የቀጠለው። በቅርብ ጊዜያት በተደረጉ ውጊያዎችም ከፍተኛ ጉዳትን ያስተናገዱት የአማራ ክልል የሚሊሻና አድማ ብተና አባላት ከልጆቻቸውና ወንድሞቻቸው ጋር እንዲዋጉ መደረጉን ተከትሎ ነው። ከዚህ ጋር በተያያዘም እነዚህ የሚሊሻና የአድማ ብተና አባላት በምን ምክንያት ለአብይ አህመድ ወንበር መጽናት ህይወታቸውን ይገብራሉ ሲሉ የሚጠይቁት ደግሞ የፋኖ አመራሩ አስረስ ማረ ናቸው።
በተሸከማችሁት ሰባራ ጠመንጃ የአብይ አህመድን ወንበር ካልጠበቅን ብላችሁ ህይወታችሁን እየከፈላችሁ ያላችሁ ወገኖቻችን፣ አድማ ብተናዎች፣ ሚሊሻዎች፣ የብልጽግና ካድሬዎች፣ አብይ አህመድ የሞቀ ቤቱ ላይ ቁጭ ብሎ እየሳቀባችሁ ነው። እናንተ ከወንድሞቻችሁ ጋር ስትታኮሱ፣ እናንተ በህዝባችሁ ላይ የጥይት አረር ስታዘንቡ ጠላቶቻችሁ እየሳቁባችሁ ነው። ይበቃል። የምትሞቱለት ምንም አይነት ምድራዊ ዓላማ የለም። እንዴት ለአብይ አህመድ ወንበር ትሞታላችሁ? ምን ግብ ለማሳካት? እንዴት የገዛ ወገናችሁን ትወጋላችሁ?
የሆነው ሆኖ ምንም እንኳን በክልሉ የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች በመጠን ከሰሞኑ በቁጥር ጋብ ያለባቸው አካባቢዎች ቢኖሩም በተወሰኑ ስፍራዎች ላይ በተለይም በመንግስት ኃይሎች ካምፖች ላይ ግን አሁንም ጥቃቶች መፈጸማቸው አልቀርም። በአዊ ዞን ዳንግላ አካባቢ በሚገኝ የሰራዊቱ ካምፕ ላይ ተፈጸመ የተባለው ጥቃት ደግሞ አንዱ ማሳያ ነው። የፋኖ ኃይሎች ይህንን ጥቃት ያደረስነው በራስ አቅም በተሰራም የመካከለኛ ርቀት መሳሪያ ነው ይላሉ። በምስራቅ ጎጃም ደብረ ወርቅ ቅርብ ርቀት ደጅጋሙና በተባለ አካባቢ የተከፈተ ድንገተኛ ጥቃትም እንዲሁ በሰዎች ላይ በተለይም በሚሊሻና ፖሊስ አባላት ላይ ጉዳት አስከትሏል።
ትናንት በደቡብ ጎንደር ዞን ክምር ድንጋይና ዙሪያው ባለው አካባቢ ጠንካራ ውጊያ መደረጉንም መዘገባችን የሚታወስ ነው። ክልሉን እንደሚያስተዳድሩ የሚገልጹት አቶ አረጋ ከበደም በክልሉ አንዳንድ ስፍራዎች ሲጓዙ ለጉብኝት ገቡ የሚለው መረጃ ግን መነጋገሩ አልቀርም። ዛሬም ርዕሰ መስተዳድሩ ለጉብኝት ደቡብ ወሎ ኮምቦልቻ ገቡ የሚለው መረጃ ነው የክልሉ መንግስት ያሰራጩም። ኮምቦልቻ የክልሉ የብልጽግና አመራሮች ደጋግመው የሚመላለሱባት ከተማም ናት። ርዕሰ መስተዳድሩ ከ100,000 ሕዝብ በላይ በረሃብ ወደ ተቸገረበት ወደ ላሊበላ ቀጠና አይና ቡግና መቼ እንደሚጓዙ ግን የታወቀ ነገር የለም። አሊያም በድርቅ ሳቢያ በ3 ወረዳዎች 6300 እንስሳት እንደሞቱበት ወደ ተገለጸው ዋግ ኽምራ መቼ እንደሚያቀኑም አልታወቅም። ላለፉት 2 ዓመታት ማለትም ከ2015 ወዲህ በተደረገ ጥናት መሰረት የክረምት ዝናብ ባለመዝነቡ ምክንያት የሞቱ እንስሳት የዳልጋ ከብት 750፣ ጋማ ከብት 135፣ በግና ፍየል 5400፣ በአጠቃላይ ከ6300 በላይ እንስሳት በዞኑ ሳላ፣ ዝቋላና አበርገለ ወረዳዎች ስለመሞታቸው መረጃዎች ያመለክታሉ። የዓለም የነዳጅ ዋጋ ከግምት ውስጥ ሳያስገባ በአንድ ሌሊት 10% ጭማሪ የሚደረግበት ሀገር ሆኗል ሲሉ የፓርላማ አባሉ ተናግሯል። የብልጽግናው መንግስት ያቀረበው የነዳጅ ነጋዴዎችን እስከ ግማሽ ሚሊዮን ብር የሚያስቀጣው አዋጅ ግን ጸድቋል። የሀገሪቱ የፖሊሲ ሉዓላዊነት መሸጥን ተከትሎ ድጎማዎች እየተነሱም ዜጎችን በየሰበቡ ገንዘብ እየተጠየቁ ኑሮም ከባድ እየሆነ ቀጥሏል። በኢትዮጵያ አገዛዙ በነዳጅ ላይ ከፍተኛ ጭማሪን ባደረገ ማግስት ሊያጸድቀው ያወጣው ነዳጅን የተመለከተው አዋጅም ህዝቡን ወከልን በሚሉ የብልጽግና የፓርላማ አባላት ከሁለት ተቃውሞና አንድ ድምጽ ተአቅቦ በስተቀር ይሁን ተብሎ እንዲጸድቅ ተደርጓል። የፓርላማ አባሉ ደሳለኝ ጫኔ መንግስት በአንድ ሌሊት በ10% ነዳጅን አስወድጃለሁ ብሎ ወስኖ የሚያድርበት ሀገር ሆኗል ሲሉ ይገልጹና አሽከርካሪዎች በዚህ የዋጋ ጭማሪ እንኳን ነዳጅ የሚያጡበት ነባራዊ ሁኔታ ተፈጥሯል ሲሉም ያነሳሉ።
አሽከርካሪዎች እንዳማረሩ እንዳለቀሱ 3 ቀን 4 ቀን ነዳጅ ለመቅዳት ባጃጆች ባህር ዳር ውስጥ ይሰለፋሉ። ሌላ ገጠር ወረዳ ላይ አይደለም። 3 ቀን 4 ቀን ይጠብቃሉ። ሲያጡ ምንድን ነው የሚያደርጉት? በጥቁር ገበያ 2 ሊትር በሃይላንድ 2 ሊትር 600 ብር እየገዙ ነው የሚጠቀሙት። ንግድ ሚኒስቴር የዓለም አቀፍ ገበያን መሰረት ሳያደርግ እንደፈለገ ነው፣ ምንም ኢኮኖሚያዊ አመክንዮ መሰረት ሳያደርግ ማሻሻያ እየተደረገ ያለው። በአንድ ቀን ከ10% በላይ ዋጋ ጭማሪ ተደርጎበት የሚያድር አገር ነው እየሆነ ያለው።
በፓርላማ የጸደቀው አዋጅ ደግሞ ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚያደርግ ነው። ከነ IMF ገንዘብ ተበድሮ ጦር መሳሪያዎችን ገዝቶ የራሱን ህዝብ ለመግደል የዋለው አገዛዙም በቅጣትና ገቢ መሰብሰብ ሰበቦች ከህዝቡ የሚወስደው ገንዘብ አንዱ ስልት ተደርጎ መነሳቱም አልቀርም። በአዲሱ አዋጅ መሰረት ግን የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸም፣ ሊሸጥ ከሚገባው ቦታና ሰው የግብይት ስርዓት ውጭ ሲሸጥ የተገኘ ማንኛውም አካል ከ3 ዓመት እስከ 5 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር በሚደርስ መቀጮ ይቀጣል ይላል። ከዚህ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስበት አዋጁ ያትታል። ከሰሞኑ እንኳን የነዳጅ ቦቴዎች ነዳጅ እንደሚጨምር አስቀድመው አውቀው ተደብቀው ተገኙ የሚል መረጃ መሰራጨቱ የሚታወስ ሲሆን ይህንን የጭማሪ መረጃ አውጥተው የስርቆት ሰንሰለቱ አካል የሆኑት የብልጽግናው መንግስት መዋቅር አካላትን በተመለከተ ግን ፓርላማው ያነሳው ነገር የለም። በአዋጁ መሰረት የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጭ ማጓጓዝ፣ ከተፈቀደለት ማራገፊያ ውጭ ማራገፍ ወይንም ወደ ጎረቤት ሀገራት በኮንትሮባንድ ማጓጓዝ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራትናም ከ400 ሺህ እስከ 700 ሺህ ብር ያስቀጣል ሲልም ያትታል። ከሚመለከተው አካል በጽሁፍ ፍቃድ ሳያገኝ የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች መሸጥም እስከ 5 ዓመት በሚደርስ እስራትናም ከ300 እስከ 500 ሺህ ብር የሚያስቀጣ ጥፋት ነው ተብሏል። የነዳጅና ኢነርጂ ባለስልጣን ወይንም የሚመለከተው አካል የቁጥጥር ሂደትን መቃወምና ማሰናከል ከ5 ዓመት በማይበልጥ እስራትና ከ200 እስከ 500 ሺህ ብር ያስቀጣልም ተብሏል። እነዚህ ቅጣቶች የተጋነኑም በዘርፉ ላይ የተሰማሩና መሰማራት የሚፈልጉ ባለሀብቶችን የሚያሸማቀቁም ሌላ ተጨማሪ ችግርንም የሚፈጥሩ አይሆንም ወይ የሚለው ግን በፓርላማው መነሳቱም አልቀረም።
አብዛኛዎቹ ቅጣቶች ከ300 ሺህ እስከ 500 ሺህ በገንዘብ፣ አንዳንዶቹ 600 ሺህ፣ 700 ሺህ እስከ 1 ሚሊዮን ይደርሳሉ። ነዳጅን ከመውረስ በተጨማሪ ማለት ነው።
ይህ በጣም በጣም ባለሀብቱን የሚጫን ነው ብዬ አስባለሁ። የነዳጅ አቅርቦትና ስርጭት ሰንሰለቱ ላይ ያለውን intimidate እንዳያደርጋቸው ስጋት አለኝ፣ እንዳያሸማቅቃቸው።
አዋጁ ከቅጣቱ በተጨማሪ ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪም GPS የመግጠም ግዴታ አለበት የሚል አዲስ ድንጋጌም ተካቶበታል። ነዳጅ ተወደደ የሚሉ ኢትዮጵያውያን ባንዳ ናቸው ሲሉ ሚኒስትሩ ገለጹም። የፈለጉትን ጭማሪና ተግባር እንደዚሁም ንግግር ያደርጉ ዘንድ በማህበረሰቡ ፈቃድ ያገኙት የብልጽግና ሰዎች አሁንም ከነዳጁ ጋር በተያያዘም አስተያየታቸውን እንደቀጠሉ ናቸው። ከዚህ በፊት የሀገሪቱ መሪ አብይ አህመድ ነዳጅ ከተወደደብህ በእግር ሂድ ያሉትን የትራንስፖርት ሚኒስትሩ አለሙ ስሜ ከወራት በፊት ፈረስና ጋሪ ተጠቀም ብለው አሻሽለውት ነበር። ትናንትም የእነዚህ ሹማምንት ቅርብ ሰዎች መሰል ሀሳብን ሲያንሸራሽሩ ነበር። ዛሬ ደግሞ የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ ነዳጅ ጨመረ የምትሉ ባንዳ ናችሁ የሚል ሀተታቸውን አቅርበዋል። እነዚህ ሚኒስትር ከዓለም የነዳጅ ዋጋ በዝቅተኛ ሂሳብ ነው ለዚህ ህዝብ ነዳጅ እያቀረብንለት ያለ ነው ይላሉ። በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፉ አማካኝ የመሸጫ ዋጋ 35% ቅናሽ ያለው ነው ሲሉም ይቀጥላሉ። ከምስራቅ አፍሪካ ሀገሮች አኳያም የነዳጅ መሸጫ ዋጋው በእጅጉ ያነሰ ነው ሲሉም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ያክላሉ። ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍ የዓለም የነዳጅ የመሸጫ አማካኝ ዋጋ በሊትር 1.25 የአሜሪካን ዶላር ነው፣ በኢትዮጵያ ደግሞ በሊትር በ0.805 የአሜሪካን ዶላር እየተሸጠ ነው ይላሉ። ይህ የሚያመላክተው በኢትዮጵያ የነዳጅ ዋጋ ከዓለም አቀፍ አማካኝ የመሸጫ ዋጋ በ35% ቅናሽ ያለው ስለመሆኑ የሚያሳይ ነው የሚሉት ሚኒስትሩም ከምስራቅ አፍሪካ ሀገሮች አኳያ ካየነውም በኢትዮጵያ ውስጥ ያለው የነዳጅ መሸጫ ዋጋ በእጅጉ ያነሰ ነው በማለትም ይገልጻሉ። እንደ ኬንያና ሩዋንዳ ያሉ ሀገራትን አንስተውን በማሳያነት ያቀርባሉ። የብልጽግናው ሰዎች የምጣኔ ሀብት አረዳድ እንዲህ ያለ ነው። እኒህ ሚኒስትር በሚጠቅሷቸው ሀገራት ያሉ ዜጎች ከኢትዮጵያ ጋር ሲነጻጸር የዜጎቻቸው የመግዛት አቅም በብዙ እጥፍ ከኢትዮጵያ እንደሚበልጥ ሊያነሱ ግን አይችሉም። እኒህ የብልጽግናው ሹም በአሜሪካ የአንድ ሊትር ነዳጅ ዋጋ 0.897 ዶላር አካባቢ ሲሸጥ በኢትዮጵያም በ0.805 ዶላር ነው ሲሉ፣ በአሜሪካ የነፍስ ወከፍ ገቢ 89 ሺህ በላይ ዶላር ሲሆን በኢትዮጵያ ደግሞ 1100 ዶላር አካባቢ ስለመሆኑ ግን ማስታወስ አይፈልጉም። ማነጻጸሪያ አድርገው ያቀረቧት ጎረቤታቸው ኬንያ ውስጥ እንኳን የሰራተኞች ደሞዝ በዶላር ከኢትዮጵያ ሰራተኞች ጋር ሲነጻጸር ከእጥፍ በላይ እንደሚልቅ ፈረስና ጋሪን አማራጭ አድርገው ለሚያቀርቡ የብልጽግናው መንደር ሰዎች ለመረዳት አዳጋች መሆኑ አይቀርም። የቀድሞ መንግስታት ነዳጅ ላይ ድጎማውን ከፍ አድርገው ያቆዩት ዜጎች ካላቸው ገበያ አንጻር በሌሎች ሸቀጦች ላይም ከሚኖረው ተጽዕኖ ጋር በተያያዘም ለህዝባቸው በማሰብ እንጂ ለጽድቅ እንዳይደለም፣ አሊያም እንደ እርሳቸው መንግስት ህዝባቸው ላይ የሚተኮስ ከባድ መሳሪያ መግዣ ሊያውሉት እንዳይደለም የተገለጠላቸው አይመስልም። እሳቸው ግን ነዳጅ ላይ ጥያቄ የሚያነሱ አካላትን ባንዳ ሲሉ ይፈርጇቸዋል እንጂም። የሀገሪቱ የፖሊሲ ሉዓላዊነት እንደነ IMF፣ የሀገሪቱን የግዛት ሉዓላዊነት ደግሞ እንደ ኤርትራና ሱዳን ላሉ ሀገራት አሳልፎ የሰጠ ስርዓት አካል የሆኑት ለገሰ ቱሉ የሰሞኑ የነዳጅ ጭማሪን ተከትሎ የኢትዮጵያ ሰላም መሆን የእግር እሳት የሚሆንባቸው አንዳንድ ወገኖች እንደተለመደው በባንዳነት ተግባራቸው ተጠምደዋል የሚል ማብራሪያን አቅርበዋል። እነዚህ አካላት ቢያወሩብንም እኛ ግን ለነዳጅ፣ ለአፈር ማዳበሪያ፣ ለመድኃኒትና መሰል የጤና ጉዳዮች ከፍተኛ የሚባል ድጎማን እያደረግን ነው። በዓመት ከ300 ቢሊዮን ብር በላይ ድጎማ አድርገናል። ሰላምን ለማስፈንም የዜጎችን ደህንነት ማረጋገጥ ላይ ውጤታማ ስራን ያከናወንነን የሚል ማብራሪያን አቅርበዋል። የሻዕቢያው መንግስት የቀይ ባህር ክልል ውስጥ አገኘኋቸው ያላቸውን 24 ሰዎችን አሰርም፣ ሶስት መርከቦችን ያገተ ሲሆን የፕሬዝደንት ኢሳያስ አፈወርቂ መንግስትን ለማግባባትም በአዲስ አበባ ጭምር ውይይት መደረጉ ታውቋል። የአስመራው መንግስት በአየር ክልሉ የሚያልፉ አውሮፕላኖችን ከፍተኛ የቅጣት ገንዘብ ሲጠይቅ ነበር የሚታወቀው። ኤርትራውያን ዜጎችን በማገት ወደ ብሔራዊ ውትድርና የሚወስደው አሊያም ዛሬም የት እንዳሉ በማይታወቁበት ሁኔታ የሰወረው የሻዕቢያው መንግስት አሁን ደግሞ 24 የውጭ ሀገር ዜጎችን አግቶ ደብዛቸውን አጥፍቷል። ከነዚህ ውስጥ 18 የአዘርባይጃን ዜግነት ያላቸው ሲሆን የዛች ሀገር መንግስት ትናንት ይፋ ባደረገው መግለጫውም 18 የአዘርባይጃን ዜጎችና 3 መርከቦች መታገታቸውን አሳውቋል። 3 መርከቦች ባለፈው ጥቅምት ወር መጨረሻ ገደማ ከግብጽ ስዊዝ ካናል ወደ ተባበሩት አረብ ኤምሬቶች አቡዳቢ በመጓዝ ላይ የነበሩ ናቸው። ይሁን እንጂ ማዕበልና የአየር ንብረት ለውጥ በጉዟቸው አጋጥሞ በቅርበት ወደ ነበሩበት የኤርትራ የቀይ ባህር አቅጣጫ ማፈግፈግ ይጀምራሉ። የውጭ ጉዳይ መስሪያ ቤቱ እንደሚለው በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው የነበረ ሲሆን ይህንንም ለኤርትራ ባለስልጣናት ቀደም ብሎ ተነግሯቸዋል። እንዲያም ሆኖ የሻዕቢያው ሰዎች ላለፉት 2 ወራት በላይ መርከቦቹንም ሰራተኞችንም አግተው መቀመጣቸውን አሳውቋል። ሁነቱ የተፈጠረው አደጋን በመሸሽና ይህንንም በማሳወቅ መሆኑን የሚገልጸው የዛች ሀገር መንግስት የአስመራውን መንግስት ለማግባባት አዲስ አበባ ባለው የኤርትራ ጉዳይ አስፈጻሚ በኩል፣ በሞስኮ የኤርትራ ኤምባሲና በቱርክ በኩል ሳይቀር ጥረቶች መደረጋቸውንም አክሏል። አሁንም እነዚሁ ንግግሮች መቀጠላቸውን፣ ይሁን እንጂ የታጋች ቤተሰቦች የተፈጠረባቸውን ጭንቀት ተከትሎ ጉዳዩ መግለጫ እንዲሰጥበት እንዳደረገውም ያብራራል። ዜጎቹን አሊያም ድንበር ተሻግሮ ኢትዮጵያውያንን ማገት የለመደው የሻዕቢያው መንግስት ግን ዓለም አቀፍ ተጓዦችን ማግቶ ያሉበትን ከደበቀ ወደ 3 ወር እየተቃረበ ነው። የኤርትራ መንግስት በይፋ በጉዳዩ ላይ ምላሽ ባይሰጥም በፕሮፓጋንዳ አካላቱ በኩል ግን 55,000 ስኩዌር ኪሎ ሜትር የውሃ ክልሉን ለመጠበቅ የኤርትራ የባህር ዳርቻ ጠባቂዎች አስደናቂ ስራ ሰርተዋል እያስባለ ነው። የፋብሪካው ሰራተኞች ታሰሩ። በፋብሪካው ሳቢያም የሚታሰሩ ዜጎች አሃዝም በመቶዎች የሚቆጠር ሆኗል። ለድሮን መግዣም ይሁን ለቅንጡ ቤተ መንግስት ማሰሪያ ገንዘብ ቸግሮት የማያውቀው አገዛዙም በርካታ ፋብሪካዎች እንዲዘጉ ከማድረጉ ባሻገር ለሽያጭ ያቀረባቸው እንዳሉም የሚታወቅ ነው። በሀገሪቱ ካሉ 8ቱ የስኳር ፋብሪካዎች መካከል በምርት ስራ ላይ የሚገኘው የወንጂ ሸዋ ስኳር ፋብሪካ ሲሆን ቀሪዎቹ 7ቱ ፋብሪካዎች ግን በመለዋወጫ እጦት ምክንያት ስራ ቆሙ የሚለው ዜና ከሳምንታት በፊት የተሰራጨም ነበር። ከነዚህ ውስጥ ደግሞ አንዱ በሆሮ ጉድሩ ወለጋ ዞን የሚገኘው ፊንጫ ስኳር ፋብሪካ ነው። ይህ ፋብሪካ የሚታወሰው ደግሞ በዙሪያውና በውስጡ በሚደረጉ ውጊያዎች ሰዎች ሲታገቱ፣ ሰራተኞቹም ወታደራዊ ስልጠና በእነ አቶ ሽመልስ አብዲሳ አስተዳደር በኩል እንዲወስዱ ሲገደዱም የእሳት ቃጠሎችም ሲያጋጥሙት ነው። አሁን ደግሞ ከ30 በላይ የፊንጫ ስኳር ፋብሪካ ሰራተኞች መታሰራቸው ተሰምቷል። በእርግጥ በአካባቢው ያሉ አርሶ አደሮችን ጨምሮ የታሰሩ ሰዎች ቁጥር እስከ 400 እንደሚጠጋ ነው ነዋሪዎች የሚገልጹት። ሰራተኞቹ የታሰሩት በፋብሪካው ይዞታ ውስጥ በህገወጥ እርሻ ተግባር ተሰማርታቸዋል በሚልም ነው። በፋብሪካው ይዞታ ውስጥ ህገወጥ እርሻ መታረሱና በዚህ ዓመት በተደጋጋሚ በፋብሪካው ሸንኮራ አገዳ ላይ ቃጠሎ መድረሱን ተከትሎም በቅርቡ በአካባቢው በህገወጥ መንገድ እርሻ አረሱ የተባሉ ሰዎች ምርታቸውን በወረዳው አስተዳደር መወረሱና የፋብሪካው ሰራተኞች ጨምሮ በመቶዎች የሚቆጠሩ አርሶ አደሮችና ነጋዴዎች መታሰራቸውንም ነዋሪዎች አረጋግጧል። አንድ የፋብሪካው ሰራተኛም ባለቤታቸው በቅርቡ መታሰራቸውን ገልጸው በፋብሪካው ይዞታ ላይ የጫካ መመንጠርን አድርሷል በሚል ተጠርጥሮ ባለቤታቸው መታሰሩን ይጠቅሳሉ። በአካባቢው በህገወጥ መንገድ እርሻ መታረሱን ተከትሎ የፋብሪካው የአገዳ ምርት ለውድመት ተዳርጓል በማለት የወረዳው አስተዳደር ከ300 በላይ ሰዎችን ከዚህ ቀደም ማሰሩን የገለጹት ነዋሪዋም ባለቤታቸውም የረጅም ጊዜ ፋብሪካው ሰራተኛ መሆኑንናም ባለቤታቸውም በእርሻ ስራ ላይ ሳይሳተፍ መታሰሩን ጠቁሟል። በፋብሪካ ይዞታ ውስጥ አረሳችሁ ብለው ነው ያሰሩት። ከታሰረም 3 ሳምንት ሆኖታል። ያረሱት ሌሎች ናቸው። ጉዳያቸው ከሳምንት በኋላ እናጣራለን ብለውናል። በህገወጥ መንገድ እርሻ አርሳችኋል በማለት ነው ብዙ ሰው የታሰረው። በዛ ቦታ ላይ በህገወጥ መንገድ አረሱ የተባሉ ሰዎች ምርታቸው ተጭኗል። በትክክል በፋብሪካ ይዞታ ላይ ያረሱ የታሰሩ ሰዎች አሉ። ሌሎች ሰዎች ደግሞ በጅምላ ታስረዋል ሲሉ ነው እኒህ ነዋሪ የተናገሩት። እስራኤል ከቱርክ ጋር ወደ ጦርነት ልትገባ የምትችልበት እድል መኖሩን የእስራኤል የደህንነት አማካሪ ኮሚሽን አሳወቀም። ኮሚሽኑ በአንካራ የሚደገፉ የሶሪያ ቡድኖች ከኢራን ጋር ካለው ግጭት የበለጠ አደገኛ ሊሆኑ ይችላሉም ብለዋል። በነሐሴ 2024 በእስራኤል መንግስት የደህንነት ጉዳዮችን ለማማከር የተቋቋመው የናጌል ኮሚሽን የሀገሪቱን የጸጥታና የደህንነት ምስል የሚያሳይ ሰፊ ሪፖርትን አቅርቧል። ኮሚሽኑን የሚመሩት የቀድሞ የብሔራዊ ደህንነት ምክር ቤት ኃላፊና የጠቅላይ ሚኒስትር ቤንያሚን ኔታንያሁ የብሔራዊ ደህንነት አማካሪ የነበሩት ፕሮፌሰር ጃኮብ ናጌል ናቸው። ሪፖርቱ አንዳንድ የሶሪያ ቡድኖች ከቱርክ ጋር ያላቸው ትብብር አደገኛነትን በማጉላት አንካራ በመካከለኛው ምስራቅ የኦቶማን ዘመን ተጽዕኖን ወደነበረበት ለመመለስ ምኞት እንዳላት ይገልጻል። በዚህም ከሶሪያ የሚመጣው ስጋት በበሽር አልአሳድ መንግስት ከነበረውና ኢራን ከምትፈጥረው ስጋት የበለጠ አደገኛ ሊሆን ይችላል ብሏል። በተጨማሪም የእስራኤል የመከላከያ ስትራቴጂ ከመከላከል ይበልጥ ንቁ እርምጃ ወደ መውሰድ እንዲቀየር መክሯል። ይህ የስትራቴጂ ለውጥ 70% ወታደራዊ አቅሟን ወደ ማጥቃት ተግባር መቀየርና የፈረንጆቹ 2025 የመከላከያ በጀትን በ9 ቢሊዮን ሼክል ወይም 2.5 ቢሊዮን ዶላር መጨመር ሊያካትት እንደሚገባም ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።